አንድ ፖሊስ ማየት አልፈልግም። ገብቶሃል?
ፖሊስ ምንም ምንም ነገር አታይም፣ ምንም ነገር አትመለከትም። በቃ እኛ የምንፈልገው ልጅቷ ትምጣ፣ ሰርጉ ይካሄድ ነው የምንለው። ወንድምን ትወስዷለህ። ማንም ያንተ ሌባ ወንድም የሚነካ የለም። በቃ
በቃ እዛው ጠብቀኝ። ቆይ አንዴ እዛው ጋር ጠብቀኝ። አሁን ስታያለህ።
እሱ ነው ወንድምህ? ይሄ ነው ወንድምህ? አይተናል፣ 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 ተመልክተናል።
የት አለ ወንድምህ? የት አለ?
ወንድምህ አለ ውስጥ ነው። ማየት ትፈልጋለህ?
አሳየኝ፣ አሳየኝ።
ጭንቅላት ነው። በቃ ልጅቷን አምጣት፣ ሔዋንን አምጣት።
አለች። ቆይ እዛ ጠብቀኝ።
Still ከእሱ ጋር ሆኜ የሆነ የሚፈልገው ነገር ነበርና በተደጋጋሚ ይጠይቀኛል። ግን ያው እኔ ምንም ከእሱ ጋር እንደዚህ አይነት ነገር የለኝም፣ ማለት ፍላጎትም እኔ የለኝም። ከእንደዚህ አይነት ሰው ጋር መሆን ሰው አይደለም፣ type ኤም አይደለም እሱ፣ ገባ? እና ከእሱ ጋር ብቻ ያለ ነገር ነው። ይሄ እልህ ነው፣ እልህ ነው ያለበት። ከኔ ውጭ ከሌላ ሰው ጋር አትሆንም የሚል ነገር አለው እና እሱ ነው እንደዚህ የሚያደርገው። ጭራሽ ላገባ እንደሆነ ሲሰማ መሰለኝ እንደዚህ ያደረገው።
ያዝ ያዝ፣ እንዳያመልጥ እንዳያመልጥ፣ ተከታተለው ተከተለው ተከተለው፣ ያዝ ያዝ ያዘው፣ ዝጋበት።
በእናትህ በእናትህ አንተ በለው።
ነሂድ፣ የሰው ገንዘብ ልበላ።
ያዘው። አዎ።
ሂድ ሂድ። የትን ያገትካት ልጅቷን? ገና ልጅቷን ታወጣታል። ነሂድ ሌባ ሰው አገታ ልትኖር። ሂድ፣ ግባ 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 ግባ፣ ማቴዎስ ግባ ግባ፣ ግቡ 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 ግባ ግቡ፣ እናንተም ግባ፣ ማቴዎስ ግባ።
ያዘው ያዘው ያዘው።
ካሜራማን አንተም ግባ። የትም እንዳይሄድ ያዘው ያዘው። ሌባ አጋች ገንዘብ ልበላ 600,000 ብር አይደለም? የት ነው ያረካል? ልጅቷ ነው አሁን ልጅቷ የት ነው ያለችው? ታወራለህ። ይኸው እንግዲህ ተይዛል። አሁን ይኸውልህ እዛ ትሄድና ትናገራታለህ። ማን የቀጠረ? ለማን ነው የምትሰራው? ለማን ነው የምትሰራው? ማናችሁ ትላለህ? ገንዘብ ልትወስድ የመጣኸው
እኮ ማነህ አንተ? አንተ ምን ምን አገባህ አንተ?
እናያለን። ቀጥል ቀጥል። ትሄዳታለህ። ምንም እንደማያገባኝ እዛ ስትገረፍ ታወራለህ ታወራለህ። በቃ ሰርግ ታስተጓጉላለህ አንተ። ይሄ ሰው አያሳዝንህም? ልመታም እችላለሁ። ትደበደባለህ። ገና ገና ትወገራለህ። ከዚህም በላይ እናደርጋለን። ካከ
ያዘው ያዘው።
ከዚህም በላይ እናደርጋለን። አርፈህ ተቀመጥ፣ ስነ ስርዓትን ይዘህ።
የእጁን ስጥልኝ እባክህ።
ጭራሽ እኛ ልታጭበረብር ልታመልጥ።
ወዴት ነው የምትወስደኝ?
እሱንም የምንወስድ ቦታ ሄደህ ታወራለህ።
ለቀኝ በቃ።
ያው መጀመሪያ የሚወዳት ስለነበረ እንድታገባ አይፈልግም።
ምን ማለት ነው?
በቃ ሰርጓ እንዲበላሽ ነው የሚፈልገው። ይወዳት ነበረ። ከእሱ በፊት ግንኙነት ነበራቸው።
ምን አይነት ግንኙነት?
ከሔዋኔ ጋር?
አዎ በቃ በጣም በፍቅር ይዋደዱ ነበር።
አንተ ይሄን ነገር ታውቃለህ? ሔዋን ነግራ ታውቃለች?
ኧረ በጭራሽ እንዴ!
እሺ ተናገር። እሱ የሚለውን ነገር ለነገሩ እኛ እየመረጥን ነው ማመን ያለብን። አውራ አንተ። እኛ እየመረጥን እናምናለን።
ኧረ አውቆ ነው አትመነው።
ተናገር።
ሔዋን እኔን አትደብቀኝም።
እኮ አልኩህ እኮ በቃ ከእሱ በፊት ጓደኛ ነበረ። ከዛ እንትን ብላ ነበር፣ አርግዛ ነበር።
አረ እየቀለደ ነው እባክህ እንዴ!
እሺ ቀጥል ቀጥል።
አርግዛ ነበረ እና ከእሱ ጋር ትንሽ አለመስማማት ሲፈጠር አስወረደችው እና ልጁን ከእሱ ጋር ሆነች። በቃ በዛ ምክንያት በጣም ሊበቀላት ይፈልጋል።
አንተ እየቀለድክ ነው?
ቆይ ቆይ ማቴዎስ ተረጋጋ።
እውነቱን ስለተባበርኳችሁ
ማቴዎስ ተረጋጋና ቆይ እንስማ።
ሔዋኔን እኮ ነው እንደዚህ እያወራት ያለው።
ትናገራለህ። ይሄ መተባበር አይደለም፣ ግዴታ ነው፣ ግዴታ ነው።
እኔ እንደውም ከእናንተ
ሌባ የሌባ የአጋዥ ተባባሪ እነሱን ነው የምትፈራው? እኛ አልመታንህማ። ኧረ ግቡ በእናታችሁ። ተናገር።
ሔዋኔ
እነሱ ነው የምትፈራው? እኛን ጭራሽ አትፈራንም? ይህ ሁሉ ነገር እያሳየን
እኮ አልኩህ እኮ በቃ ድሮ የወዳት ነበረ፣ እንደዛው ተፈጠረ። ከዛ በኋላ ሲለያዩ ስታወርድበት በቃ እሷን ሊበቀላት ይፈልጋል።
እንዴት ነው የሚበቀላት?
በቃ አልኩህ እኮ አሁን ልታገባ አይደለ ሰርጓን ያፍናትና ሰርጓን እንዲሰረዝ ያደርገዋል።
ኧረ
እሺ የት?
እንዲዋረዱ ነው
እንዴ?
እንዲዋረዱ ሰርጉ ተደግሶ ሁሉም ነገር መና እንዲቀር ማለት ነው።
ኧረ ተጫወተብኝ።
ቤተሰብና ቤተሰብ እንዲያፍር እንዲሸማቀቅ።
አዎ።
ምን አይነት ስብዕና ነው ያላችሁ?
ከዛም በላይ ሊያደርግ ይችላል፣ አይታወቅም።
እንግዲህ ውድ ተመልካቾቻችን የማይነጋ ሌሊት የለም፣ ነግቷል። እንግዲህ እንደምትመለከቱ የጠዋት ፀሐይም ወጥቷል። አሁን ላይ እንግዲህ የኛ አባሎች በየፊናቸው በየሁሉም ቦታ ሄደው እየተከታተሉ መረጃዎችንም ካገኙ ምናልባትም ታዲዮስ የሚኖርበት ቦታ ካለ እንግዲህ ፍለጋቸውን አጠናክሯል። እኛ ደግሞ ያው እዚህ መተናል። የተባለው ታምራት የተባለው የታዲዮስ ወንድም እዚህ እንግዲህ በቀደመው ቪዲዮ ላይ እንደገለጽኩላችሁ እዚሁ ነው የሚያድረው፣ እዚሁ ነው ያደረውም። እስቲ ደግሞ እሱ ጥጋቡ በርዶለት ነገሮችን በሙሉ ቀለል ብለውለት የኛም ጭቆናና እንግዲህ ጫና በዝቶበት የሚናገር ይመስለናል። ና እንግባ ማቴዎስ። እንዴት ነው ጥጋቡ በረደልህ? አዳር እንዴት ነበረ?
ኧረ እኔ በጣም መሮኛል። ምን ሆናችሁ ነው እዚህ ቢምቢ ስበላ?
አየው።
የእሱስ ሔዋን የት ነው ያለችው? እሷንም እኮ እንደዚህ እያሰቃያችሁ
ሔዋንን እዛ እያሰቃያት አንተ ምግብ ትላለህ።
የምችለውን ነገር አንድ ያደረኩላችሁ።
አየው።
አሁን ይኸውልህ
እዚህ እንዴት ብርድ ላይ ተሳፍቶኛል።
እንደዚህ አይነት አዳሮች ለተከታታይ ቀናት እንዳይቀጥሉብህ ያለችበትን ቦታ ተናገር። ሔዋንን የት ነው ያገታችኋት? ከዚህ በኋላ ይኸውልህ አልጠይቅም። እዚሁ ዘግተንብህ ነው ምንተው እንምንረሳ። ማንም እዚህ አይጠይቅም። ብትጮህ ምን ብትል ማንም አይደርስልህ።
እኔ አሁን በቃ ምግብ እንድትሰጡኝ ነው የምፈልገው። እኔ እርቦኛል።
ራበህ?
በዛ ላይ እንደዚህ በብርድ እዚህ ቢምቢ ስታስፈልግ የሚለበስ እፈልጋለሁ።
የሚለበስ መቀየር ትፈልጋለህ። ይሄ ሁሉ ነገር እንዲሟላልህ የምትፈልግ ከሆነ፣ ከዚህም ቤት መውጣት የምትፈልግ፣ ከዚህ ስቃይ መውጣት የምትፈልግ ከሆነ ተናገር፣ ታዲዮስ የት እንደሚገኝ።
እኮ እናገራለሁ አልኩህ እኮ።
ትናገራለህ? ና።
መጀመሪያ ምግብ
ና፣ እኛ አንተ ከተናገርክ ምንም አንተን የማሰቃየት ፍላጎት የለንም።
ይብላና
እንዴ ይሄ ሁሉ ነገር አይደርስብህም ነበር መጀመሪያ ብትናገር። ገባህ አይደለም? ትሄዳለህ፣ የሚደረግልህን ነገር በሙሉ ታደርጋለህ። ያ ሌባ ወንድምህ ታዲዮስም ታመጣለህ። ውድ ተመልካቾች እንግዲህ እንደተመለከታችሁት ታምራት የደበቀውን እውነታ እንዲያወጣ እንግዲህ የማድረግ ያለብን ነገሮች በሙሉ ስናደርግ ነበረ። እንግዲህ ያም ነገሮች ያው ፍሬ አፍርተዋል። አሁን ላይ እንግዲህ ቅድም እንደተመለከታችሁት በጣም እርቦኛል መመገብ እፈልጋለሁ ብሎ ነበር። እንግዲህ ያው የሚፈልገውን ነገር በሙሉ አሟልተንለታል። የሚመገበውንም ነገር በሙሉ መግበነዋል። እንግዲህ አሁን በቀጣይ የሚሆነው ያው እደውላለሁ ለወንድሜ ታዲዮስ፣ ሌላ ስልክ አውቃለሁ የእሱን ስልክ ብሏል። እስቲ ደግሞ ለእሱ ይደውልለትና የታገተችበት ቦታ ድረስ እንሄዳለን። እንግዲህ ታዲዮስ ስልኩን የሚያነሳልን ከሆነ እስቲ ትደውላለህ አይደለም? በቃ ከዚህ በኋላ ሌላ ነገር ግርግር መፍጠር ምናምን ያለብን ነገር የለም። በቃ አንተም ከዚህ በላይ እዚህ መሆን የለብህም። ተረዳህ? ለወንድምህ የማውቀው ስልክ አለ ሌላ ብለሃል አይደል? ለእሱ ደውልለት፣ እኛ እንሂድ እናገኘው፣ ሔዋንንም እናምጣት። እንግዲህ አያሳዝንህም እንደ ልጅ ገና በወጣትነቱ እንደዚህ ተሰቃይቶ ቤተሰቦቹ እናቱን እህቱን አይተሃል ቅድም ምን ያህል ሲያለቅሱ እንደሆነ፣ እንደው የእነሱ እንባ እንኳን እንትን ይበል ያሳዝነ። ስንት ሰው ረገመ።
እኮ እደውላለሁ።
በቃ ትደውላለህ፣ ትገኛለች። አንተ አሁን መረጋጋት ነው ያለብህ። አይዞህ።
Hello ታዲ፣
ምንድን ነው?
የሆነ ችግር ገጥሞኝ ስለነበር እኮ ነው።
ምንድን ነው ችግር የገጠመህ? እና ፈርተህ ትበላለህ። ምንድን ነው የጠፋኸው? እስካሁን ስንት ጊዜ ነው የደወልኩት? ስልኬን አይተኸዋል ግን?
አዎ እኮ የማይመች ቦታ ላይ።
ቢያንስ አንስተህ ያለህበትን አትናገርም? ብሩ የት አለ?
ብሩ እኔ ጋር እኮ ነው። ብሩ እኮ አለ እኮ፣ ምንም እኮ አልሆነም እኮ።
ብሩ ካለ ታዲያ ምንድን ነው የምን ችግር ነው ያለው? ምንድን ነው ችግሩ?
ተከትሎ ስለነበር እኮ ነው ያሁኑ ነገር።
አትደውልልኝም? እኔ ያለው አይደለ? አትደውልልኝም?
አይመችም አለ ከእነሱ ጋር።
ብር ይዘሃል አይደለ? በቃ ቀጥታ ወደ ተባልክበት መምጣት ነው። ምንም
እኮ ስላልተመቸኝ እኮ ነው፣ እነሱ ጋር ለማምለጥ ብዬ እኮ ነው።
ዋናው ነገር እሱ ነው። በቃ ብር እጅ ላይ ነው አይደል?
እጄ ላይ ነው። ኧረ እሱማ እሱ አያሳስብም እኮ።
በቃ ይዘኸው እኮ ይዘኸው ነው።
እኮ ይዤው እመጣለሁኝ እኮ። የት ነው?
ሌላ ነገር አልፈልግም። ታምራት፣ እኔ እገልሃለሁ። እግዚአብሔርን ነው የምልህ።
እኮ እኔም እኮ
አትቀባጥር።
አውቃለሁ እኮ እሱማ። እኔ እኮ ስላልተመቸኝ እኮ ነው። ምን ላድርግ ታዲያ? እሺ እኔ
አይመለከተኝም። እኔ ምንም ነገር ውስጥ እኔ ግን ብሩን ነው የምፈልገው። ገብቶሃል?
በቃ እሺ፣ አሁን እሺ በቃ ብሩ እኔ ጋር ነው እና የሆኑ staff ውስጥ ነኝ ያለሁት ደግሞ።
ምንድን ነው እስኪ ችግሩ ምንድን ነው ንገረኝ።
ኧረ በቃ የሆነ ይዘውኛል።
ማን ያዘ እንዴ? ማን ያዘ?
እነሱ ናቸው ያዙኝ። ያው ባለቤቱ
ማ
እኮ ለዛ ነበርኩ ችግር ውስጥ ስል ነበር።
Hello። Hello፣ እየሰማኝ ነው ታዲዮስ?
አቤት።
ስማኝ፣ ይኸውልህ በደንብ በደንብ አዳምጠኝ። የገባህበት ገብቼ ማንቁርትህን ይዤ ለህግ አቀርብሃለሁ። ከእኔ አታመልጠኝም። ተረዳኸኝ አይደለ?
አታስፈራራኝ። እኔ አልፈራም።
ይኸውልህ አሁን በሰላም እናውራ።
ዝም በል አንተ።
በስነ ስርዓት ስነግርህ ሔዋን ካለችበት ቦታ አምጣት። አለበለዚያ ይኸውልህ ወንድምህን አታገኘውም። ዘላለም ነው የሚበሰብስልህ። እስር ቤት ገብቶ ይበሰብስልሃል። በቃ አይኑን አታዩም ከዚህ በኋላ። ተረዳኸኝ?
በቃ ዘዛችኋለሁ፣ ችግር የለውም።
እ እ
አንድ ነገር እንዳትነካው ግን ነግሬሃለሁ። አንድ ነገር ንካው፣ እኔ እዚህ አንገቷን ነው የምበጥስልህ።
ኧረ ታዴ እያሰቃዩ ነው እዚህ።
ይኸውልህ ምንም የምታደርገው ነገር የለም። ከኛ አታመልጥም። በቃ እቺ ልጅ ዝንቧ ተነክቶ እሺ ተብሎ ከሆነ እናጠፋለን። ታዲዮስ ይዘን ለህግ እናቀርበሃለን። በቃ ገባ አይደለም? ወንድምን የምትፈልገው ከሆነ ልጅቷን አምጣ።
ወንድሜን አገናኝ፣ ወንድሜን አገናኝ።
እንከሮ
ይሄ ነው ታዲያ።
አንተ ደደብ እናትህ አፈር ካልተበላ ምን ስታደርግ ነው ያዙ?
እዚህ ተከትለውኝ እኮ ነው። ምን ላድርግ ታዲያ?
ምንድን ነው የሚከተለው አንተ?
የቻልኩትን አቅም እኮ ሩጫ አለኝ እኮ ከኋላ ምን ላድርግ?
አሁን እሺ ምንድን ነው ማድረግ የሚቻል?
እንግዲህ ይዞኛል። እዚያ ያሳድሩ ምግብ ራሱ አልሰጡኝም እኮ፣ ሲያሰቃዩኝ ነው ያደሩት እዛ ብርድ ላይ።
በቃ ምንም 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 የምታወራው የምትነጋገረው ነገር የለም። ታዲዮስ ተረዳኸኝ አይደለም? ይኸውልህ እኔ በሰላም ነው ያወራው። በቃ ልጅቷን አምጣ። ልጅቷን ነው የምንፈልገው። ከእናንተ ምንም ነገር የለንም። ልጅቷ ትምጣ፣ ሰርጉ ይካሄድ። ቤተሰብ ተጨንቋል። ሁሉም ነገር በቃ ከቁጥጥር ስር ውጭ ሆኗል። ተረዳኸኝ አይደለም?
አዎ።
በቃ እኛ ይሄንን ነው የምንፈልገው። ቦታ እንነግርሃለን፣ እዛ ይዛት ትመጣለህ።
ዛሬ ይዟት ይምጣ እባክህ።
ያው ነግሬሃለሁ። እኔ ወንድሜ አንድ ጫፉን እንዳትነካው፣ ዝንቡን እሺ እንዳትል እሱ ነው።
በቃ
ገብቶሃል? ይህቺን ግማታ መልስልሃለሁ። ችግር የለም፣ ምንም ችግር የለም። ግን ወንድሜን አንድ ሰው እንዳይነካው እና ደግሞ ማለት አንድ ፖሊስ ማየት አልፈልግም። ገብቶሃል?
ፖሊስ ምንም ምንም ነገር አታይም፣ ምንም ነገር አትመለከትም። በቃ እኛ የምንፈልገው ልጅቷ ትምጣ፣ ሰርጉ ይካሄድ ነው የምንለው። ወንድምን ትወስዷለህ። ማንም ያንተ ሌባ ወንድም የሚነካ የለም። በቃ ገባህ?
በቃ text
Location ኑን ሁሉንም ነገር text አደርግልሃለሁ። ከአንድ ሰዓት በኋላ የምንገናኝበት ቦታ እንገናኛለን።
No፣ እኔ ነኝ text የማደርግልህ። እኔ በመረጥኩት ቦታ ነው የሚሆነው።
ይሁን፣ ችግር የለውም። ምረጥ። ይሁን፣ እኛ ልጅቷን ነው የምንፈልገው።
Text አደርግልሃለሁ። በቃ ልጅቷን ይዤ እመጣለሁ።
እሺ።
No በቃ ደወልኩላችሁ፣ ለቁኝ በቃ እኔ መሄድ እፈልጋለሁ።
የት ነው የምትሄድ?
በቃ
እኮ የጨረስኩኝ እንደ አድርግ ያላችሁኝ አደረኩላችሁ።
እኮ ልጅቷን እናገኛ። ልጅቷ እጃችን ትግባ።
ገና።
በቃ ልጅቷ እጃችን ትግባ፣ እንሰጥሃለን ለወንድምህ እዛው። አምጣኝ ስልክ ደግሞ።
ያዘው አንተ ጋር።
ተረዳኸኝ?
እኮ ታዲያ በቃ አረኩላችሁ እኮ ከዚህ በኋላ
ሔዋንን ስናገኝ ነው አንተ የምትለቀቀው።
ያው እንግዲህ ውድ ተመልካቾች እንደተከታተላችሁት ታዲዮስ እንግዲህ ልጅቷን እመልሳለሁ ብሏል። እንግዲህ ልጅቷን የሚመልሰውም ያው ወንድሙ ስንሰጠው እንደሆነ ነግሮናል። እንግዲህ እሱ የመረጠው ቦታ ላይ ልንገናኝ ተቀጣጥረናል። ሁሉንም ነገር እንግዲህ እኛ እሱ የነገረን ቦታ ላይ እናመቻችና እንግዲህ የልጆቹን ልውውጥ የምናደርግ ይሆናል። ሔዋንንም አስመልሰን ሰርጉን የምናካሄድ ይሆናል። እስቲ እናንተም ውድ ተመልካቾቻችን በጸሎታችሁ አለው በሉን። እንግዲህ እናንተም አግዙን፣ እርዱን። እስቲ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ና እንሂድ፣ እንሂድ። አንተ ቀጥል። ውጣ፣ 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 ሌባ።
እኮ ለቀኝ እሺ።
ውድ ተመልካቾቼ እንግዲህ ቅድም እንደተመለከታችሁ ታዲዮስ እኔ በመረጥኩት ቦታ ላይ እንገናኝና እንግዲህ የልጆቹን ልውውጥ የሔዋንንና እንግዲህ የወንድሙን ልውውጥ እናደርጋለን ብሎ ነበረ። እንግዲህ እሱ ባለኝ ቦታ ላይ ቀድሜ ደርሻለሁ። እስቲ ደግሞ እሱ መጥቶ የሚፈጠረውን ነገር አብረን እንከታተል። ያው እሱን እናስረክበዋለን ብለን እንግዲህ የሚደረጉ ነገሮች፣ ሌሎች የተወሰኑ ነገሮች ሊኖሩ ይችላል። እሱን ነገር አብረን እንከታተላለን። በቃ ዝግጁ ነው አይደለም? ሁሉም ነገር በቃ አንተ ያው ወንድም ይመጣል፣ ለወንድም እንሰጣለን። እሷንም የሚያመጣ የሚለቃት ከሆነ እንግዲህ የምናደርገውን ነገር በዲላችን መሰረት የምንፈጽም ይሆናል። ተረዳኝ አይደለም? Hello፣ መታጠፊያው ጋር ነው ያለ ነው፣ ደርሰናል። የቱ ጋር ነህ አንተ?
በቃ እዛው ጠብቀኝ። ቆይ አንዴ እዛው ጋር ጠብቀኝ። አሁን ስታያለህ?
እሱ ነው ወንድምህ? ይሄ ነው ወንድምህ? አይተናል፣ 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 ተመልክተናል።
የት አለ ወንድሜ? የት አለ?
ወንድምህ አለ ውስጥ ነው። ማየት ትፈልጋለህ?
አሳየኝ።
ጭንቅላት ነው። በቃ ልጅቷን አምጣት፣ ሔዋንን አምጣት።
አለች። ቆይ እዛ ጠብቀኝ።
እንግዲህ ያው ውድ ተመልካቾች ታዲዮስ መጥቷል። እንግዲህ ልጅቷንም ሔዋንንም እንደያዛት ነግሮናል። እኛም እንግዲህ ወንድሙን ለማስተማመኛ አሳይተናል። እስቲ ያው ለመቀባበል ለመለወጥ ዝግጅት ላይ ናቸው። እስቲ በዛ መልክ ነው እንግዲህ ልንይዛቸው ያሰብነው። እየሄዱ ነው። ያው ይወጣል፣ እሱን እንጠብቃለን። እንግዲህ ያው ውድ ተመልካቾች ይዟት መጥቷል፣ ይዟት መጥቷል። በቃ እንውረድ፣ እንውረድ። ና ና ና ና፣ ቀጥል ቀጥል። ሁለትም ትገባታለህ። ና ና፣ እንደዚህ የሚባል ነገር የለም።
እንደዚህ ነው እንዴ ያልኩህ?
እንደዚህ የሚባል ነገር የለም። ና ግባ። አንተ ነህ ታዲዮስ፣ አንተ አይደለ ስትፈልግ የነበረው እስከ ዛሬ። ና ግባ።
ና ና፣ አንተ ለቀኝ ይላል እንዴ?
ነይ ነይ፣ ሔዋን ነይ።
ግባ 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 ግባ።
ነጭ ነው ና ጠልጥዬ ለህግ ነው ግባ ግባ።
አስገባው።
ውድ ተመልካቾቼ እንግዲህ እንደምትመለከቱት ከስንት ውጣ ውረድ ከስንት ልፋት በኋላ እንግዲህ ሔዋንን በእጃችን አስገብተናታል። እንግዲህ በጣምም ደስ ብሎናል። እንደምትመለከቱት እንግዲህ ሁለቱ ፍቅረኛሞችም የመጪው ባልና ሚስቶችም እንግዲህ በጣም በደስታ እየተጠቃቀፉ ይገኛል። በቃ እኛም ይህንን ነበር ስንፈልግ የነበረው። እንግዲህ ሁሉም ጥረታችን በሙሉ ተሳክቶ ፍሬ አፍርቷል። በቃ በጣም ደስ ይላል። እንግዲህ በደንብ ተቃቀፉ። ለወራት እንግዲህ ሳትገናኙ ቆይታችሁ ነበረ። በጣም ደስ ይላል።
የእውነት በጣም ነው የማመሰግን።
ችግር የለውም ማቲ፣ ችግር የለውም። በቃ ዋናው እሷ መገኘቷ ነው።
ህይዬ ምንም አላደረጉሽም።
አይዞሽ አታልቅሽ፣ በቃ አታልቅሽ። እንዴ ማልቀስ አይገባሽም እኮ በቃ ከዛ ሁሉ ሰቆቃ ከዛ ሁሉ ችግር ወጥተሻል። በቃ እንደዚህ መሆን የለብሽም። አይዞሽ አይዞሽ።
ደስታ ነው።
በቃ የደስታ እንባ ያው
ምንድን ነው እሱ? ምንም አላደረጉሽም ግን እርግጠኛ ነሽ?
ደህና ነኝ፣ ደህና ነኝ።
ምንድን ነው ቆይ እዛ ሲያደርጉሽ የነበረው? ይኸው
ለምንድን ነበር እንደው ያገቱሽ? ያው ቅድም ያልጠየኩሽ ያን ሁሉ ነገሮች እንግዲህ ስላልተረጋጋሽ እና በዛ ሁኔታ ውስጥ መሆንሽ መነጋገር ከባድ ስለሆነ ነው። እንግዲህ ቤትም ከመጣም በኋላ ያለውን ነገር እንድትነግሪኝ እንፈልጋለን። እኛም በጣም ተጨንቀን ነበረ፣ ተመልካቾችም ተጨንቋል። የእሱም ቤተሰብ የአንቺን ቤተሰብ በጣም አዝነው ነበረ። በቃ እንግዲህ እንደምትመለከችው ብዙ ሰው ነው አንቺን ሲፈልግሽ ሲረባረብ የነበረውና እስቲ ለምንድን ነበር ያገቱሽ? ባገቱሽ ሰዓት ምንድን ነበር ሲያደርጉ የነበረው የሚለውን ነገር እስቲ ንገሪኝ ሔዋንዬ።
ያው ደህና ነኝ እኮ። እኔ ምክንያቱን አላውቀውም። በእርግጥ ለምን እንዳገቱኝ ማለት የሆነ አለ እንዴት ነው ግልጽ የሆነ ነገር የለውም። አላውቅም። ያው የነበረው ሁኔታ ከባድ ነበረ። በእርግጥ ያው እሱን ማስጨነቅ ስላልፈለኩ።
አይዞሽ አይዞሽ ሔዋን።
አይዞሽ በቃ አሁን እኮ ደርሼልሻለሁ። አታልቅሽ። አይዞሽ።
በጣም ልብ የሚነካ ነገር ነው። ውድ ተመልካቾች እንግዲህ እኔ በደንብ more ደግሞ ሁሉንም ነገር ስለማውቀው እንግዲህ ስሜቱ ይገባኛል እና ማቴዎስ የነበረበትም ነገር እንግዲህ እዛም ሲገናኙ ሲተቃቀፉ ያለው ነገር በቃ በጣም ነበረ የሚያስጨንቀው እና ስሜቱ ከባድ ነው። ውድ ተመልካቾች እንግዲህ አይዟችሁ፣ በቃ ተረጋጉ። አሁን እኮ በቃ ያለፈው ነገር በሙሉ አልፏል። ሁሉም ነገር ተስተካክሏል።
አይዞሽ።
አይዞ እስቲ ተረጋጊ።
ያው ከባድ ነበረ በእርግጥ ነገሩ የነበረው ሁኔታ። እኔ እንደዚህ አይነት ነገር ውስጥ ሆኜ አላውቅም ከዚህ በፊት እና እሱ ነገር በጣም ይጨንቃል more እና አንዳንዴ ሰብአዊነት ሳይፈጥርባቸው የሚቀር ሰው ጋር ያገናኛል ፈጣሪ። እና ያው ምግብ ሁላ እስከዛ አልበላሁም ነበር። ቀዝቃዛ መሬት ላይ ነበር ያስቀመጡኝ። በእርግጥ በአይን አውቃቸዋለሁ ልጆቹን እና ምክንያቱ ግን ያው አንዳንዴ አይገባህም፣ ግልጽ ያልሆነልኝ ነገሮች አሉ።
ቆይ
በቃ በጣም አቀማመጤ ራሱ ምንም እንዲህ መሬት ላይ ነበር፣ ጥግ ነገር ጋር ያስቀመጡኝ፣ አስረውኝም ነበር ሁላ። በጣም ይከፍ ነበረ። ብቻ ዱላም ነበረው መሀል መሀል ላይ ከባድ።
አይዞሽ ሔዋን። እንደው የታዲዮስን ወንድም በያዝነው ሰዓት ላይ እንግዲህ ያውቃታል፣ የቀድሞ ፍቅረኛው ነበረች ምናምን የሚሉ ነገሮችም ሰምተን ነበር እና ያ ነገር እሱ እውነት ነው?
በፍጹም በፍጹም። የእሱ ፍላጎት ነበረው ከኔ ጋር የነበረው ግንኙነት ይፈልግ ነበርና still ከእሱ ጋር ሆኜ የሆነ የሚፈልገው ነገር ነበርና በተደጋጋሚ ይጠይቀኛል። ግን ያው እኔ ምንም ከእሱ ጋር እንደዚህ አይነት ነገር የለኝም፣ ማለት ፍላጎትም እኔ የለኝም። ከእንደዚህ አይነት ሰው ጋር መሆን ሰው አይደለሁም፣ type ኤም አይደለም እሱ ገባ እና ከእሱ ጋር ብቻ ያለ ነገር ነው። ይሄ እልህ ነው፣ እልህ ነው ያለበት፣ ከኔ ውጭ ከሌላ ሰው ጋር አትሆንም የሚል ነገር አለው እና እሱ ነው እንደዚህ የሚያደርገው። ጭራሽ ላገባ እንደሆነ ሲሰማ መሰለኝ እንደዚህ ያደረገ።
ከእሱ እንዳረገሽ እኮ በቃ እና እንዳስወረድሽ እኮ እየነገረን ነበር ለእኔና እሱ።
በፍጹም እኔ እንደዚህ አይነት ነገር ማድረግ ሰው አይደለሁም። አንተም ታውቀኛለህ።
በደንብ ነው የማውቅሽ።
እንደዚህ አይነት ሰው ህሊና ያለኝ ሰው አይደለሁም። እኔ ማለት እንዴት ነው ያልተወለደ ልጅ ላይ የምጨክን ሰው አይደለሁም። እንደዚህ አላደርግም በፍጹም። እንዲህ የሚባል ታሪክ የለም።
ከእሱ ጋር ቆይ ግንኙነት ነበራችኋል?
አልነበረኝም።
እና እንዴት ነው ያን ሁሉ ነገር እየነገረን የነበረው?
እኔ እሱን አላውቅም። እኔ ምንም በፍጹም የለኝም።
ፈጣሪ ወሬ ይሆናል ማለት ነው ያሉ ነገር ሲነግረን የነበረው። እንግዲህ ያም ሆኖ
ዋነኝነት እንግዲህ እኛ ሔዋንን ማግኘታችንና ሰርጉም ሳይቋረጥ እንግዲህ መቀጠሉ ነው። ቤተሰቦቻችሁን ቅድም እንዲህ ስመለከታቸው በጣም በደስታ ተውጠው ነበረ። እኔ እንደውም እዚህ ገብተውም እንዲያወሩ ፈልጌ ነበረ፣ ግን ያው እነሱ ትንሽ ካሜራ ስለሚፈሩና መናገርም ስላልቻሉ ነው ብለዋልና እንደው ሔዋን ግን ወደዛው ሁኔታ ውስጥ ልመልስሽ እና የት አካባቢ ነበር የያዙሽ? እንደው ያገኘንሽ ያው ጎፋ አካባቢ ነበር። ከዛስ የት ነበር ያገኘንሽ?
መጀመሪያ እኔ እዛ ነበርኩ፣ ማለት እሱ ጋር እየመጣሁ ነበረ እንትን ያሉኝ እና ተደዋውለን ነበር። አንዳንድ ቦታ ቦታ የምናስይዛቸው ነገሮች ነበሩና ያው እኔም ፈቃድ ወጥቼ ከስራ ከቤት ደግሞ መጥቼ እሱ ጋር እየሄድኩ ነበርና መንገድ ላይ ነው እንትን ያሉኝ። ስለማውቀው ላናግርሽ አንዴ አለኝ እና መኪና ውስጥ ገባሁኝ። ከዛ በኋላ አላውቅም ራሴን በቃ።
አደንዝዞሽ ነው ማለት ነው?
አዎ አላውቅም። ተቀመጥኩኝ። ላናግርሽ ነው ያለኝ። አንዴ ፈልጌሽ ነው ማውራሽ ነገር አለ ምናምን፣ እርዳታ ነገር ነው የሚመስለው። በቃ እርጅኝ የሆነ ነገር ውስጥ ገብቻለሁ አይነት ነገር ነው ያለኝ እና እዛ በቃ ገባሁኝ መኪና ውስጥ። ከዛ በኋላ እኔ ራሴን አላውቅም፣ የት እንደወሰዱኝ የት እንዳሉ አላውቅም። ስነቃ ብቻ ቀዝቃዛ መሬት ላይ መሆኔን ነው የማስታውሰው።
በጣም ነው የሚገርመው፣ በጣም ነው የሚገርመው። እንግዲህ ከዚህ በኋላ አንቺ መጠንቀቅ
መሀል ላይ የሆነ ምን እንደሆነ አላውቅም፣ ድጋሚ ተነሽ ብሎኝ ሌሊት ነው ይዘውኝ የወጡት ደግሞ እና በቃ ለሁለተኛ ጊዜ ነው ቤት የቀየሩት ማለት ነው። ከዛ ይዘውኝ ሲመጡ ነው ያገኟቸው።
ይሄ ግን ደህና ነሽ?
አትጨናነቅ፣ ደህና ነኝ። አትጨናነቅ፣ በቃ አለሁ እኮ ደህና ነኝ።
ከዛስ በኋላ እንደው እዛ በነበርሽበት ሰዓቶች እንግዲህ ስልክ ይደውሉልን ነበረ ለእኛም እና በዛ መሀል ላይ እንደው አንቺንም ለማናገር ሞክረን ነበረ። እንዴት ነው ስልክ አልሰጡሽም ነበር በዛ ወቅት?
ቢሰጡኝም የማናገር አቅም አልነበረኝም። ማለት አሁንም ትንሽ ውሃም ጠጥቼ በልቼ ምናምን ተረጋግቼ ነው እንትን ያላችሁኝ እና በቃ አፌ ተያይዞ ነበር። ቅዝቃዜው አለ፣ በዛ ላይ ዱላ አለው፣ ምግብ የለም። ምግቡን እሺ ችግር የለም፣ ውሃ እንኳን ትንሽ ቢኖር የሆነ አቅም ይኖርሃል እና በቃ energy ነው ሙሉ ለሙሉ lose ያደረግኩት እና ምንም ቢኖር እንኳን ባገኝ ራሱ የማውራት አቅሙ አልነበረኝም እኔ በዛ ጊዜ። በመሀል ስልክ ተቀብለውኛል። ታላቅ ወንድም አለኝ እና የእሱን ተቀብለውኝ ያው እሱን ብር ጠይቀውታል። ለአንተ እንዳደነግጥ መታገቴን ብሎ ነው ያልነገረህ እና ከጎንህም ያልነበረው ለዚህ ነበር እሱ እና እሱም ብር እያሰባሰበ ነበር ከሰፈር ሰው ምናምን እየተበዳደረ ምናምን ነበር ነው።
ከሁለት ቦታ ነበር ማለት ነው ይቀበሉ የነበረው። ከሱ 600,000 ብር፣ ከታላቅ ወንድምሽስ 500,000 ብር፣ 1.1 የሚጠጋ ገንዘብ ይቀበሉ ነበር ማለት ነው። በጣም እነዚህም የተደራጁ ነበር። እኛ ባንደርስባቸው ሰንሰለታቸውን በሙሉ በጣጥሰን ወደ ወህኒ ባናወርዳቸው በጣም ከባድ ነበር ሲያደርጉ የነበረው ማለት ነው። እንግዲህ ሔዋን እዛ በነበርሽባቸው ጊዜያቶች እንግዲህ ታዲዮስም ሊሆን ይችላል፣ ሌሎችም ወንዶች ሊሆኑ ይችላሉ እና አንቺ ላይ የጾታዊ ጥቃት ለማድረስ የሞከረ ሰው ነበር?
በእርግጥ እግዚአብሔር ይመስገን እሱ ነገር አልነበረም። ያው እሱ ብቻ ነበር እኔ ጋር የሚገባው እና በመሀል እልህ አለበት መሰለኝ፣ ቁጭት አለ ከኔ ውጭ የሌላ ሰው አትሆኝም የሚል ነገር ስላለበት ያው ለሴት ልጅ እንዴት ነው ማይመታ ምቱላ ነበረ፣ ለመናገር የሚዘገን ምቱላ ነበር ሲመታኝ የነበረው እና እሱ ብቻ ነበር የሚገባው እኔ ጋር።
እንደው አንተስ በመገኘቷ ምን ተሰማ?
በመገኘቷ በጣም ደስ ብሎኛል። በጣም ነው የማመሰግናችሁ። ግን ያ ጨካኝ አውሬ አየህ ምን ሲያረጋት እንደነበር።
ያው እንግዲህ ቅድም እንደተመለከትከው ማቴዎስ ታዲዮስንም የታዲዮስ ወንድምንም ከእነሱ ጋር የነበሩንም ሲረዱ የነበሩ ሲያግዙ የነበሩ በዚህ እገታ ውስጥ የተሳተፉትን በሙሉ አውርደናቸዋል፣ መቀመቅ ከተናቸዋል፣ ወህኒ ከተናቸዋል አይደለም። በቃ ከዚህ በኋላም እናንተን የሚያጠቃ የሚተናኩሳችሁ ካለ እኛ ጋር መታችሁ ሪፖርት ማድረግ ትችላላችሁ። ከዚህም በኋላ ተረዳኝ አይደለም። ይሄ ነገር መቀጠል የለበትም፣ መቆም ነው ያለበት። በቃ ማንም ሰው ማንንም ማጥቃት የለበትም፣ ማንንም ማገት የለበትም። ሔዋንም እንግዲህ ከዚህም ሌላ የምታስታውሻቸው ነገሮች ካሉ መተሽ መንገር ትችላለሽ። ምናልባትም አይተሻቸው ከእነሱ ጋር አብረው የነበሩ እኛ ያልያዝናቸው ሰዎች ካሉ ንገሪንና እንያዛቸው።
ሌላ ሰዎች በቁጥርም አሉ ነበር በእርግጥ አዎ።
አሉ አይደል?
ግን እሱ ብቻ ነው ይዞኝ የወጣው ሲወጣ የወጣው እና ሌላ ሰዎችም ግን አብረውታል አውቃቸዋለሁ።
አሉ። በቃ ምናልባትም እነሱን መንገድ ላይም ካየሻቸው የሆነ ነገር ፍንጭ ካገኘሽ ንገሪን፣ ይጠቅሙናል። እነሱም መቀጣት አለባቸው። እሺ፣ እስቲ በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
ስራችሁ በጣም አሪፍ ነው። የእውነቴን ነው የምላችሁ። ቃል የለኝም ለእናንተ ምን እንደምላችሁ። ባለቤቴን በነገርኩ መሰረት ቃል በገባህልኝ መሰረት አስገኝተህልኛል። የእውነት በጣም ነው የማመሰግናችሁ። በጣም
በጣም እናመሰግናለን።
እንግዲህ ያው በቀጣይ የሚሆነው መቼም የሰርጋችሁ ነገር ነው የሚቀጥለው እና እዛም ላይ እንግዲህ መተን ጨፍረን እንደምንድራችሁ በሰላምም እንደሚያልቅ ተስፋ እናደርጋለን። እንግዲህ ለዛም ያው እናንተ እንኳን ባጠሯቸውም እንግዲህ እንደምትመለከቷቸው እንዳለ አባላቶቻችንን እንግዲህ በእኔ ስም ጠርቻቸዋለሁ።
በሚገባ።
እንግዲህ ሰርጉንም የምናደምቅ ይሆናል።
በሚገባ።
እሺ እንግዲህ እንደዛ ነው እንዲሆን የምፈልገው። ያው እናትህንም እሰናበታቸዋለሁ እንግዲህ በኋላ ላይ። ያው እንግዲህ ውድ ተመልካቾች እንደተመለከታችሁት ፕሮግራማችን ደስ በሚል ሁኔታ ተጠናቋል። እንግዲህ ፍለጋችንም ፍሬ አፍርቶ እንግዲህ ሰርጋቸውንም ለማካሄድ እንግዲህ የቻለውን ነገር በሙሉ እኛም የምናደርግ ይሆናል። በቀጣይ ደግሞ የሚኖር አዲስ ነገር ካለ ለእናንተ ለውድ ተመልካቾቻችን የምናቀርብ ይሆናል። እንግዲህ የዚህ ቤተሰብ አባል ያልሆናችሁ ሚዲያችንን subscribe በማድረግ የኛ ቤተሰብ የሆኑ እንግዲህ በቀጣይ የሚኖር አዲስ ነገር ካለ ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። የዛሬው ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።